በማህበረሰቡ የሚነሱ ጥያቄዎችን ለመመለስ አስተማማኝ ሰላምን ማስፈን ቀዳሚ ስራ መሆኑን የመከላከያ ሚኒስትር ኢንጂነር አይሻ ሙሐመድ ተናገሩ። ከቃል እስከ ባህል በሚል መሪ ሀሳብ በደሴ ከተማ ህዝባዊ ውይይት ተካሂደዋል። ሰይድ አብዱ ተጨማሪ አለው።
ብልጽግና ፓርቲ ባካሄደው ሁለተኛ መደበኛ ጉባኤ ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎችን በሚመለከት ከቃል እስከ ባህል በሚል መሪ ሀሳብ በደሴ ከተማ ህዝባዊ ውይይት ተካሂደዋል። የውይይቱ ተሳታፊዎች ከለውጡ ወዲህ በከተማዋ የተለያዩ የልማት ስራዎች እየተከናወኑ መሆኑን ተናግረዋል።
ታሪኳን የሚቀይር፣ ህዝቧን የሚያሰባስብ ትልቅ እድል አግኝታለች ደሴ። የወሎ ህዝብ ደጉ ህዝብ ማለት ነው።
ኮሪደር ልማት ለመስራት ቤት ቢፈርስብን ልንከፋ እንችላለን፣ ኑሮ ውዴቱ ጋር። ልጁን ግን ስንስመው ደስ ይለናል። አሁን የተሰራው ልማት በጣም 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 ሌላው ሀገር ጋር እኩል ያደረግከን ስለሆነ አሁንም በቅድሚያ እናመሰግናለን።
በክልላችን ላይ ያለው ጦርነት እየተራዘመ መምጣቱ ክልሉ እየተጎዳ ነው። ክልሉ እየተጎዳ ነው። በረዘመ ቁጥር ክልሉ ነው የሚጎዳው። በኢኮኖሚ ይጎዳል፣ በኑሮ ይጎዳል፣ ማህበራዊ ቀውስ ነገ ይፈጠራል። ከኦሮሚያ ተሰደው የመጡ ስደተኞች መመለስ አለባቸው ብሎ ብልጽግና በጣም ያምናል፣ ሰርቶበታልም ይዞታል። ግን የትኞቹ ተመለሱ?
የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ መንግስት በከተማው የዘመናት የህዝብ ጥያቄዎች እንዲመለሱ እየሰራ ነው፣ የታጠቁ ኃይሎችም የህዝብንና የሀገርን ደህንነት ከሚጎዳ ድርጊት ታቅበው ወደ ሰላም ሊመጡ ይገባል ብለዋል።
በ6 ዓመት ውስጥ ስንት ነገር ነው የተሻገረው። እውቅና እየሰጠ ደግሞ የቀሩትን የልማት ጥያቄውን እያቀረበ መሄድ ያለበት እና ይሄ የሰጣችሁት እውቅና በጣም የሚመሰገንና ልክም ስለሆነ ለምሳሌ ኮሪደር ልማቱን ስናለማ ብዙ ሰው ነው ያነሳል። ይሄ ሁሉ ሰው ሲነሳ የቀበሌ ቤት ነው ነዋሪነቱ። የተሻለ ሌላ አማራጭ ነው የፈለግንላቸው። በስማቸው ቦታ መስጠት፣ የሚሸጡት፣ የሚለውጡት፣ የሚበደሩበት ወይም ደግሞ ለልጆቻቸው የሚያወርሱት ጭራሮም ቢሆን ሰርተው የሚገቡበት በስማቸው ቦታ ነው ያዘጋጀንላቸው። የጫካ እንቅስቃሴ ራሱን እየበሉ ወገኑን እየበሉ እየገደሉ እየዘረፉ ህይወትን እቀይርሃለሁ የሚል አካል በፍጹም አያዋጣም። ልክ ነው ብላችሁታል እናንተ። እኛ እንዴት ነው መፍትሄውን የምንሰጠው ካላችሁ መፍትሄው እኛ ጋራ ነው ያለው። ይህንን ሰላም የማረጋጋቱ።
በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ሳዳት ነሻ መንግስት በሰላም ለሚመጣ ሁሉ በሩ ክፍት መሆኑን ገልጸዋል።
የሀገራችን ሰላም እንዲመለስ ብልጽግና ይፈልጋል። ለዚህም ጥሪ አቅርበዋል። በሰላም እንዲገቡ እየወተወትን ያለን የሃይማኖት አባቶች፣ እዚህ ያላችሁ የወሎ ማህበረሰብ ሁላችሁም ለሰላም ቀናኢ ስለሆናችሁ ነገም ከነገ ወዲያም በሰላም ነፍጥ አስቀምጦ መግባት የሚፈልግ አካል ካለ በራችን ክፍት ነው፣ ለደቂቃም አይዘጋም። ለሰላም የዘረጋነው እጃችን አይታጠብም።
የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ በርካታ ስራዎች መሰራታቸውን አንስተው ዜጎች ወደ ቀያቸው እንዳይመለሱ የሚፈልጉ ኃይሎች መኖራቸውንም ጠቁመዋል።
ተፈናቃዮች ለቀውት የሄዱበት ቦታ ላይ መሬታቸው እንዳይነካ ቤት ተመልሶ በህዝብ ተሳትፎ እንዲሰራ ብዙ ሰፊ ጥረቶች ተደርገዋል። ዳታውን ክልል ሊነግራችሁ ይችላል። ብዙ ሰውም ወደ ቀዬው ተመልሷል፣ ወደ ሀብት ንብረቱ ተመልሷል። ነገር ግን የቀሩበት ቦታ አለ። እነኚህ ለምን ቀሩ የሚለውን በአፈጻጸም ረገድ ያለውን ክፍተት ልናይ እንችላለን። ችግር የለውም። ነገር ግን በዋናነት መታየት ያለበት ይሄ አጀንዳ እንዳይቋጭ የሚፈልጉ ኃይሎች አሉ፣ ሊነግዱበት የሚፈልጉ ኃይሎች። አጀንዳው እንዲቀጥል ሁሌ አማራ ተፈናቅሏል፣ ሁሌ ኦሮሞ ተፈናቅሏል በሚል መነገድ የሚፈልጉ ኃይሎች ተፈናቃዮች እንዳይመለሱ እየሰሩ ነው ያሉት።
የመከላከያ ሚኒስቴር ሚኒስትር ኢንጂነር አይሻ መሐመድ ከህዝብ የሚነሱ የልማት ጥያቄዎችን መንግስት ለመፍታት እንደሚሰራ ገልጸዋል። ልማትን ለማከናወን ሰላምን ማረጋገጥ አስፈላጊ መሆኑንም ተናግረዋል።
የመሰረተ ልማት ይሁን፣ የጤና ይሁን፣ የትምህርት ይሁን፣ የመልካም አስተዳደር ጥያቄዎች ይሁኑ፣ እነዚህ በሙሉ ተመንጥረው ታይተው ተቆጥረው ተይዘው በየአካባቢው በየደረጃው የሚመለሰው እየተመለሰ ከዛ በላይ የሆነው ደግሞ አገሪቷ ባላት የኢኮኖሚ አቅም እያየች መመለስ ይኖርባታል የተባለው በጣም ትክክል ነው። በፍጥነት ሊመለስ የሚችል ጥያቄ ሊኖር ይችላል። በዚህ ውስጥ በጣም ጊዜ የሚፈልግ ሀብት የሚፈልግ ጥያቄ ሊኖር ይችላል። እነዚህም በሙሉ እያየን የምንሄድ ይሆናል። ይሄን ለማድረግ ቅድም እንደተባለው ሰላማችንን መጠበቁ ነው ዋናው ነገር።
በውይይቱ ላይ የክልል፣ የደቡብ ወሎ ዞንና የደሴ ከተማ ከፍተኛ የስራ ኃላፊዎች ተሳትፈዋል።